United States of America ለ43 ሀገራት ዜጎች ያለ ቪዛ ወደ ሀገሯ እንዲገቡ እንደምትፈቅድ የምናውቅ ስንቶቻችን ነን? ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዚህ ዝግጅት United States of America ስለምትሰጠው የቪዛ waiver ፕሮግራም ምንነት፣ ለየትኞቹ ሀገራት ዜጎች ይህንን እድል እንደምትሰጥና አጠቃላይ ስለ ቪዛ waiver ፕሮግራም ያለንን መረጃ እናጋራችኋለን። በነገራችን ላይ ይህንን ፕሮግራም ለመስራት መረጃ ሳሰባስብ አንድ ነገር በጣም አሳዝኖኛል። ምን እንዳሳዘነኝ በዚህ ቪዲዮ መሀል ላይ ነግራችኋለሁ። እናንተም የተሰማችሁን ታጋሩናላችሁ። ሀሳቡን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ ግብዣችን ነው። ቪዛ ሳያስፈልጋቸው ወደ United States of America የሚገቡ ግለሰቦች በቪዛ ምትክ ኦንላይን አመልክተው Electronic System for Travel Authorization ESTA የተሰኘውን የጉዞ ፈቃድ ማግኘት ይጠበቅባቸዋል። አመልካቹ በዚህ የጉዞ ሰነድ maximum United States of America ውስጥ መቆየት የሚችልበት የጊዜ ርዝማኔ ለ90 ቀናት ወይም ለ3 ወራት ያህል ጊዜ ብቻ ነው የሚሆነው። ይህንን travel authorization የሚያገኙ ግለሰቦች እድሉ የተሰጣቸው ሀገራት ፓስፖርትና ዜግነት ያላቸው ሆነው የጉዞ ዓላማቸው ጉብኝት ወይም ቢዝነስ፣ ኮንፈረንስ እና ስብሰባ ብቻ መሆን ይጠበቅበታል። አመልካቾች የዚህ ቪዛ waiver ፕሮግራም ተጠቃሚ ለመሆን ማሟላት የሚጠበቅባቸው ወሳኝ ቅድመ ሁኔታዎችና መስፈርቶች አሉ። በቅድሚያ ግለሰቡ በአሜሪካ የቪዛ ሕግ የቪዛ waiver ፕሮግራም ከተካተቱት ሀገራት መካከል የአንዳቸው ፓስፖርት ባለቤት ወይም ዜጋ መሆን ይኖርበታል። ተቀባይነት ያገኘና approve የተደረገ ESTA ወይም Electronic System for Travel Authorization እጁ ላይ ሊኖር ይገባል። የተጓዡ የጉዞ ርዝማኔና ቆይታ ከ90 ቀናት ያልበለጠ ሆኖ የሚጓዝበት ዓላማ ለጉብኝት አሊያም ለቢዝነስ ጉዳይ መሆን ይኖርበታል። የመንገደኛው ፓስፖርት ኤሌክትሮኒክ ሆኖ ቺፕስ የተገጠመለት biometric ፓስፖርት መሆን ይጠበቅበታል። United States of America የቪዛ waiver ፕሮግራም ከምትሰጣቸው ሀገራት መካከል የሆኑ ግለሰቦች ወይም አመልካቾች ቪዛ waiver ፕሮግራሙ ላይ ለመሳተፍ ወይም ይህንን እድል ለመጠቀም ማሟላት የሚጠበቅባቸው የተወሰኑና መሰረታዊ መስፈርቶች ናቸው። አሜሪካስ እነዚህን ሀገራት በምን ምክንያትና አግባብ ነው ከሌሎቹ ሀገራት መርጣ ከቪዛ ነጻ የምታደርጋቸው የሚለውን ጉዳይ ለማንሳት በመጀመሪያ ደረጃ እነዚህ ሀገራት ራሳቸው በተመሳሳይ ለአሜሪካ ዜጎች ይህንን የቪዛ waiver እድል የሚሰጡ መሆን ይኖርባቸዋል። አሊያም ለአሜሪካን ዜጎች ቪዛ የማይጠይቁ ሀገራት መሆን ይጠበቅባቸዋል። ሌላው ሀገራቱ ከዚህ በፊት በነበራቸው የአሜሪካ የጉብኝትና የቢዝነስ ቪዛ ጥሩ የቪዛ ቅበላ ያላቸውና rejection rate ላይ አነስተኛ መሆን እንዳለባቸው እንደ ቅድመ ሁኔታ ከተቀመጡት ጉዳዮች መካከል ይገኝበታል። ከአሜሪካ ጋር ያላቸው ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ጠንካራ መሆን በዚህ የቪዛ waiver ፕሮግራም ለመሳተፍ እንደ አንድ ቅድመ ሁኔታ የሚታይ ጉዳይ ነው። ከነዚህ በተጨማሪ ሀገራቱ ከሽብርና መሰል ወንጀል ነክ ጉዳዮች ጋር ስማቸው የማይነሳ፣ በአንጻሩ ሰላማዊ የሚባል ቁመና ላይ መገኘትም ትኩረት የሚደረግበትና ከመመዘኛዎቹ መካከል እንደ አንዱ የሚነሳ ጉዳይ ነው የሚሆነው። ESTA ወይም Electronic System for Travel Authorization የሚባለው web based system ሲሆን የ United States of America Customs እና Border Protection ወይም CBP የሚባለው ተቋም ይህንን ጉዳይ እንዲከታተል የተመደበ አካል ነው። Department of Homeland Security ወይም DHS የሚባለው አካል ቁጥጥር ያደርግበታል። State Department ደግሞ በዚህ ጉዳይ ላይ የድጋፍና የ consultation ስራዎችን ያከናውናል። እነዚህ አካላት በ United States of America የቪዛ waiver ፕሮግራም ላይ involve የሚያደርጉ የመንግስት አካላት ሆነው ከኢሚግሬሽን፣ ከፓስፖርትና ከ border control ጋር በተገናኘ ትልልቅ ስራዎችን የሚሰሩ ኃላፊነት የተሰጣቸው አካላት ናቸው። ስለዚህ ይህ ጉዳይ በእነዚህ ሶስት አካላት የሚዳኝና ቁጥጥር የሚደረግበት ጉዳይ ነው የሚሆነው። ታዲያ በእነዚህ መመዘኛዎች በአሜሪካ አይን ብቁ ናቸው የተባሉት ሀገራት እነማን ናቸው የሚለውን ጉዳይ ለማንሳት በዋናነት የአውሮፓ ሀገራትና የሸንገን አባል ሀገራት የሆኑ በርካታ ሀገራት በዚህ ዝርዝር ውስጥ ተካተዋል። ከነዚህ በተጨማሪ ከ43ቱ ሀገራት መካከል ካናዳ፣ አውስትራሊያ፣ ዩናይትድ ኪንግደም እና እስራኤል በዚህ ዝርዝር ውስጥ ይገኛሉ። ከኤዥያ ሀገራት መካከል ደግሞ ጃፓን፣ ሲንጋፖር፣ ታይዋን፣ ብሩናይ እና ደቡብ ኮሪያ ተካተውበታል። ከላቲን አሜሪካን ብራዚል እና ቺሊ የዚህ ቪዛ waiver ፕሮግራም አካል ናቸው። በመግቢያችን ላይ እንደነገርኳችሁ ለዚህ ፕሮግራም፣ ለዚህ ዝግጅት የተለያዩ መረጃዎችን ሳሰባስብ ያሳዘነኝን ጉዳይ በቪዲዮ መሀል እነግራችኋለሁ ብዬ ነበረ። ከዚህ ጉዳይ ጋር የተያያዘውና ያስገረመኝም ያሳዘነኝ ጉዳይ ዓለም ላይ ያሉና ከተለያዩ ሀገራት የተወጣጡ 43 ሀገራት በ United States of America የቪዛ waiver ፕሮግራም ከቪዛ ነፃ እንዲገቡ እንደሚፈቀድላቸው አሊያም በመረጃው እንደሰማችሁት በ travel authorization ብቻ የ United States of America የጉብኝት አሊያም ደግሞ የቢዝነስ ቪዛ ሳያስፈልጋቸው ወደ ሀገሪቷ እንዲገቡ ተፈቅዶላቸዋል። ከነዚህ 43 ሀገራት መካከል አንድም የአፍሪካ ሀገር ያለመገኘቱ አስገርሞኛል። እናንተም በዚህ ጉዳይ ላይ የተሰማችሁንና ሀሳባችሁን በ comment እንድታጋሩን በአክብሮት እጠይቃችኋለሁ። ከቪዛ waiver program ጋር በተገናኘ ሌላኛው ጉዳይ ለማንሳት የዚህን የቪዛ waiver program አሊያም ደግሞ ወደ United States of America ለመግባት ቪዛ ሳያስፈልጋቸው በ travel authorization ብቻ የዚህ እድል ተጠቃሚ የሚሆኑ ግለሰቦችና መንገደኞች ፓስፖርትን በተመለከተ ፓስፖርታቸው ኤሌክትሮኒክ ፓስፖርት መሆን ይጠበቅበታል። አሊያም scan ሲደረግ የግለሰቡን ሙሉ መረጃ የሚያነብ electronic chip የተካተተበት መሆን አለበት። ሌላው ከፓስፖርት ጋር በተገናኘ International Civil Aviation Organization ወይም ICAO የሚባለው ዓለም አቀፍ ተቋም ፓስፖርትን በተመለከተ የራሱ ስታንዳርድ አለው። ስለዚህ እነዚህ passport holder ኦች ፓስፖርታቸው የ ICAO ን የፓስፖርት ስታንዳርድ ያሟላ መሆን ይኖርበታል። ከዚህ በተጨማሪ ፓስፖርቱ ከጉዞ ቀን ጀምሮ 180 ቀናትና ከዛ በላይ ለሆነ ጊዜ valid ወይም expire የማያደርግ ሊሆን ግድ ነው። ሌላው ተጓዦቹ ቤተሰብ ካላቸውና ቤተሰቦቻቸው የዚህ ጉዞ አካል የሚሆኑ ከሆነ ሁሉም ተሳፋሪዎች ወይም ደግሞ ሁሉም መንገደኞች ፓስፖርት ሊኖራቸው ይገባል። ምናልባት ገና የተወለዱ ህጻናትንም ጨምሮ በዚህ ጉዞ ላይ የሚካተቱ ከሆነ ለእያንዳንዳቸው የየራሳቸው ፓስፖርት ያስፈልጋቸዋል። አሊያም ደግሞ የጋራ travel document የሚጠቀሙም ከሆነ የእነዚህን ግለሰቦች ወይም የህፃናቱን ሙሉ መረጃ ያካተተ travel document ሊኖራቸው ይገባል። በቪዛ waiver program የሚሳተፉ ግለሰቦች ሌላው ማወቅ የሚጠበቅባቸው ነገር ማሟላት የሚጠበቅባቸውን ነገሮች አሟልተውና ጉዳያቸውን አጠናቀው ወደ United States of America ሲጓዙ የአየር አሊያም የውሃ ትራንስፖርት መጠቀም ግዴታ ሲሆን የየብስ ትራንስፖርትና private jet የሚጠቀሙ አመልካቾች ለጎብኚዎችና ለቢዝነስ ቪዛ ጠያቂዎች የሚሰጠውን B type ቪዛ ማመልከት ይኖርባቸዋል። በዚህ በ travel authorization ብቻ ወደ United States of America በ private jet እና በተሽከርካሪ መግባት አይችሉም። ምክንያቱ ደግሞ approve የተደረገ የ travel authorization document ቢይዙ እንኳን የተፈቀዱትን የትራንስፖርት አማራጮች ካልተጠቀሙ መጓዝ እንደማይችሉ እንደ ሕግ ተቀምጧል። ከዚህ በተጨማሪ የቪዛ waiver program ያላቸው ሀገራት ዜጎችም ሆነው በግል ምክንያት አሊያም ፓስፖርታቸው ላይ የቪዛ stamp ና የጉዞ ታሪክ እንዲኖራቸው የሚፈልጉ አመልካቾች ካሉ የ B1 B2 ቪዛ አመልክተው መጠቀም የሚችሉ ነው የሚሆነው። ከቪዛ ነፃ ወደ አሜሪካ የሚገቡ አመልካቾች አንደኛ ቀናቸው ሳያልፍ ለቀው መውጣት ይኖርባቸዋል። ሌላው ከገቡም በኋላ ይህንን የጉዞ ሰነድ ወደ ሌላ ቪዛ መቀየርና ማራዘም የሚቻልበት መንገድ እንደሌለ ነው የተቀመጠው። ያለ ቪዛ ወደ United States of America እንዲገቡ ከሚፈቀድላቸው ሀገራት መካከል አንዳንዶቹ በተለያየ ሀገራዊና ወቅታዊ ምክንያቶች የቪዛ waiver ፕሮግራሙ የሚመለከተው ውስን ዲፕሎማቶችና የጦር ሹማምንትን ብቻ በማድረግ limit ተደርጎባቸዋል። እንግዲህ ቀደም ብዬ ለማንሳት እንደሞከርኩት ከአውስትራሊያ፣ ከኤዥያ፣ ከላቲን አሜሪካ፣ ከአውሮፓ እና እንዲሁ ከ North America የተለያዩ ሀገራት በዚህ የአሜሪካ የ waiver ፕሮግራም ተሳታፊ ናቸው። ከአፍሪካ አንድም ተሳታፊ የሆነ ሀገር የለም ወይም የዚህ እድል ተጠቃሚ እንዲሆን የተደረገ ሀገር የለም። በዚህ ጉዳይ ላይ እናንተ ምን ተሰማችሁ? እንግዲህ ሀሳብና አስተያየታችሁን እንድታጋሩን በአክብሮት እጠይቃችኋለሁ። በዚህ ቪዲዮ ቪዛ waiver program የሚባለው ምንድን ነው? አሜሪካ የቪዛ waiver program የምትሰጣቸው ሀገራት የትኞቹ ናቸው? የምትሰጥበት criteria በምን መንገድ ሀገራቱ ተመረጡ የሚለውንም ጉዳይ በከፊል ለማንሳት ሞክረናል። በዚህ ጉዳይ ላይ የተለያዩ ጥያቄዎችና ሀሳቦች ካሏችሁ comment section ኑ የእናንተ ነው። በዚህ ቻናል ከ airlines፣ ከቪዛ፣ ከኢሚግሬሽን እና አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 1 ሰዓት እና ዘወትር አርብ ምሽት በተመሳሳይ ሰዓት ይጠቅማሉ ብለን የምናስባቸውን ጉዳዮች ወደ እናንተ እናደርሳለን። እናንተም የዚህ ቻናል ቤተሰብ ሆናችሁ ዘወትር ስትደግፉን ነበረ። ለዚህም ከልብ እናመሰግናለን። በዚህ ጉዳይ ላይ የተለያዩ ጥያቄዎችና ሀሳቦች ካላችሁ ከ comment ባሻገር የተለያዩ social media link ኦቻችን description box ላይ ታገኛላችሁ። በዛ መንገድም ሀሳብና አስተያየታችሁን ልታጋሩን ትችላላችሁ። ይሄ ጎደለ፣ ይሄ ይስተካከል የምትሉት ካለ እንዲሁም ቪዲዮ እንድንሰራላችሁ የምትፈልጓቸው ሀሳቦች ካሏችሁ ብታጋሩን ይጠቅማል ብለን በምናስበው መንገድ ቪዲዮ እንሰራላችኋለን። ይህንን ቪዲዮ እያያችሁ ያላችሁና የዚህ ቻናል ቤተሰብ ያልሆናችሁ ተመልካቾች ካላችሁ subscribe የምትለዋን button ተጭናችሁ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። ወደፊትም የተለያዩ ጉዳዮችን እያነሳን ወደ እናንተ መድረሳችንን እንቀጥላለን። እናንተም የምናጋራቸው ቪዲዮዎች ጠቃሚ ናቸው ብላችሁ የምታስቡ ከሆነ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ከዚህ በተጨማሪ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ description ላይ ቴሌግራም ቻናላችን link አለ። በዛ መንገድ ልታደርሱን ትችላላችሁ። አብራችሁን ስለነበራችሁ፣ የዚህ ቻናል ቤተሰብ ስለሆናችሁ፣ ቪዲዮቻችንን like እና share ስለምታደርጉ ከልብ እናመሰግናለን። መልካም ጊዜ።